ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት የሚተላለፍላችሁ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ዮሴፍ ከፈለኝ ነኝ። የዛሬው ተረኛ እንግዳዬ እንግዲህ በኢትዮጵያ እግር ኳስ ላይ ረጅም ዓመት ከመቆየቱ የተነሳ ወደ ሰባት ክለቦችን አሰልጥነዋል። እንግዲህ የተወሰነ ክለብ የቀረው የአሰልጣኝ ውበቱ አባተ ይሰኛል። እንግዲህ የውበቱን የሙያዊ አቅም የተጠቀሙ ክለቦች እንግዲህ በጣም በዝተዋል። ወደ ሰባት አካባቢ ጠግተዋል። የተወሰነ ነገሮችን ዛሬ አንስተን እናወራለን ከአሰልጣኝ ውበቱ ጋር። በጄቲቪ የስፖርት እንግዳ ፕሮግራማችን እንግዲህ በተደጋጋሚ ለማግኘት ተሞክሮ ከአዲስ አበባ ውጭም አዲስ አበባም በመኖሩ ምክንያት ብዙም ልንገናኝ አልቻልም። አሁን እድሉ ገጥሞን ተገናኝተናል። አሰልጣኝ ውበቱ አባተ ጥሪያችንን አክብረህ ተገኝተሃል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አዎ፣ አሰልጣኝ ውበቱ አባተ ሲባል እንግዲህ አሁን አወራሁት ቀድሜ በርካታ ክለቦችን አሰልጥነዋልና አልበዙብም?
ያው ስራ ስለሆነ እንግዲህ አንድ ክለብ ላይ ቆይተህ ብዙ ብዙ አመት ቆይተህ ረጅም ጊዜ ብትሰራ ጥሩ ነው። Of course በዝተዋል፣ ልክ ነው።
ውበቱ አባተ ሲሰኝ ምንድን ነው ማራኪ አጨዋወት የሚወድ፣ የሚከላከል ሳይሆን የሚያጠቃ ቡድን፣ እንዲሁም በነ ዳዊት እስጢፋኖስ አገላለጽ ሀሳብ ያለው አሰልጣኝ ይለዋል እና 2003 ኢትዮጵያ ቡና ደጋፊዎችን የፈጠረው ደስታ አልናፈቀህም?
በእግር ኳስ ሁል ጊዜ ጥሩ ነገር ሲያጋጥም፣ ያው በእግር ኳስ ብቻ አይደለም፣ በየትኛውም የህይወት መስመር ውስጥ መልካም ነገር ሲያጋጥም እነዛ መልካም ነገሮች ሁሌም ቢሆኑ ደስ ይለዋል። ግን ህይወት ደግሞ መውጣት መውረድ ያለው ነገር ነው። እግር ኳስ በራሱ በርካታ ተለዋዋጭ ነገር ያለው ስለሆነ ያንን face ማድረግ ይጠበቅብሃልና ከ2003 በኋላም ጥሩ ጊዜያቶችን አሳልፌያለሁ ብዬ ነው የማስበው። በተለያዩ ክለቦች በነበረኝ ቆይታም ቢሆን እንደ 2003ቱ የመጨረሻ በፕሪሚየር ሊግ ዋንጫ ባይታጀብም እየሰራው ባለሁት ነገር ላይ ደስተኛ ነኝ።
እስቲ አሰልጣኝ ውበቱ ሰዎች የማያውቁት ግን እንዲያውቁለት የሚፈልግ ይሄ ነገር እንደዚህ ነው ብለህ የምትናገረው ጉዳይ አለ? በባህሪ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል።
ሲጀመር እኔ ሰው እንዲያውቀው ብዬ የማደርገው ምንም ነገር የለም። እኔ ማድረግ የምፈልገውን ነገር አእምሮዬ አውጥቶ አውርዶ የተቀበለውን ነገር ነው የማደርገው እንጂ እንደዚህ ነኝ እወቁልኝ ወይም እንደዚህ አይነት ነገር አለኝ ብዬ መናገር ለራሴ ይከብደኛል። እንዳውም እንደዛ ባለማድረጌ የተጎዳሁባቸው በርካታ አጋጣሚዎች አሉ። ራሱ በጨዋታ ሂደት ላይ የራሴ ልጆች ተጫዋቾች አብሮኝ እየሆኑ ራሱ የማያውቁኝ ጊዜ ይኖራል። ለምን ከነሱ ጋር ስገናኝ ወይ ልቆጣቸው ወይ የሆነ ነገር ላደርግ ምናምን እችላለሁ። እዛ ደግሞ ዞር ብዬ ደግሞ ለነሱ በሚያስፈልገው ጉዳይ ላይ ከነሱ በላይ አንዳንድ ጊዜም ከነሱ በላይ ኃላፊነት ወስጄ ብዙ risk ወስጄ ብዙ ነገር አደርጋለሁ። ግን ያንን ነገር እንደዚህ አድርጌያለሁ ወይ እንደዚህ አይነት ሰው ነኝ ብዬ ተናግሬ አላውቅም። ያን ባለማለቴ ምክንያት ራሱ
ተጎድቻለሁ ይለኛል።
ተጎድቻለሁ የማይረዱም ሰዎች አሉ። እና
ግን አንዳንድ ጊዜ አንተ ያሰብከው ነገር አንዳንድ እድለኛ ሰው ክፉ ማስበው በጥሩ ይተረጎምለታል። አንዳንዱ ደግሞ በጣም የሚገርም ጥሩ ሀሳብ አስበው ከጀርባ ምን አለ ተብሎ ነው የሚተረጎመው። እና በኢትዮጵያ እግር ኳስ ላይ በተለይ በዚህ መንገድ ፊት ለፊት መሆን ያለበትም ነገር እኔ እንደዚህ ነው ብሎ አለመናገር አሁን ጉዳት እንዳለው ይታወቃልና ታዲያ አሁን በቀጣይም ለመጎዳት እያሰብክ ነው?
አዎ፣ እኔ ማለት ሁሉ ነገር ጊዜው ሲደርስ ያ ሰው ሲያውቀው ይደርስበታል። ያው እኔ የምሰራው ወይ የማደርገው ነገር ለስራው የሚያስፈልገውና እኔ ያመንኩበት ነገር ነው። እዚህ ያ ያመንኩበት ነገር እስከሆነ ድረስ፣ መኝታ የሚያስተኛኝ እስከሆነ ድረስ ብዙ መጨነቅ የለብኝም እና ሰው እንዲያውቅልኝም ብዙ መታገል የሚጠበቅብኝ አይመስለኝም። በቃ ትሰራለህ። ያ ነገር የምትሰራው personally ሰውየውን ለመጉዳት አይደለም ወይ ለእግር ኳሱ ነው ወይ አንተ ያመንክበት ነገር ነው። ያ ምናልባት ያ አንተ ያመንክበት ነገር ለዛኛው ሰው ላያሳምን ይችላል። ግን ያው ስራ ስለሆነ እኔ የትኛውም ነገር መነገር አለበት ብዬ አላስብም። በተለይ እኔ እንደዚህ ነኝ እንደዚህ ነኝ እያልክ የምትናገር ከሆነ ብዙም ጥቅም የለውም ብዬ ነው የማስበው።
ስለ ሰበታ እናውራ እስቲ።
ሶስት ጨዋታ አንድ ነጥብ ነው። ከውበቱ ውጤታማ አጨዋወትና በተለይ ከማራኪ አጨዋወት አንጻር ሲቲ ካፕ ላይ የነበረው ሰበታ አሁን ለእኔ እየወረደብኝ መጥቷል። ምናልባት የኔ አይን ሊሆን ይችላል። እንደ አሰልጣኝ ግን እንዴት ነው ሰበታ አሁን ያለው ውጤት እንዴት አየኸው?
ልክ ነው። ውጤት በነጥብ ከሆነ ምንም ጥያቄ የለውም። ጥሩ ጥሩ ውጤት አይደለም ያለን በዚህ ሶስት ጨዋታ። በነጥብ ደረጃ ያዝነው ነጥብ ጥሩ አይደለም። ግን ሁሉም የራሱ reason ስላለው፣ ጊዜ ስላለ በጊዜ ሂደት እያስተካከልን መምጣት አለብን። በርካታ ልጆች አዲስ ልጆች ናቸው። እንዳልከው City Cup እና ይሄ ብዙ ጊዜ አንድ አንድ አይደለም። በ City Cup ላይ የምትችለውን ነገር team ህን ለማየት ትሞክራለህ። ወደ እውነተኛው ውድድር ስትመጣ ደግሞ የሚጠይቁ ብዙ ነገሮች አሉ። ነጥብ በዛኛው lose ብታደርግ ብዙም አትጨነቅም። በዚህኛው ግን lose ባደረግኩ ቁጥር የሚመጣ pressure አለ። ሁለተኛው ነገር መቀየር የምትችለው ሶስት ተጫዋች ብቻ ነው። እሱም እንትን አለው እና በእያንዳንዱ ጨዋታ የራሱ ምክንያት የራሱ reason ነበረው። የወልዋሎ ጨዋታ ቀን ያው ያልተሰለፉ አራት ተጫዋቾች ነበሩ። በዛ ላይ አንድ ልጅ በቀይ ከአዲስ በቀይ ወጥቷልና የበለጠ ከባድ አድርጎብናል። ከዛ ቀጥሎ ያገኘነው ቅዱስ ጊዮርጊስን ነው። So ጊዮርጊስ በየመጀመሪያው ጨዋታ አቻ ወጥቶ ነው የመጣውና በጊዮርጊስና እኛን ካስተያየህ totally ብዙ ልዩነት አለን። ከአደረጃጀት ጀምሮ እኛ ገና promote የሆነ team ነው እና ጊዜ ይፈልጋል። ቅዱስ ጊዮርጊስ ላይ ካየህ ሁለት ወይ ሶስት ልጆች ናቸው አዲስ ልጆች በጨዋታው ላይ። የእኛ ካየሃቸው 11ዱም ገና ጊዜ ይፈልጋል እና team በአንድ ቀን ወርዷል እንደዚህ ይሆናል የሚባል ስላልሆነ ለእኛ ሂደቱ በነጥብ ቢታጀብ ጥሩ ነበር። ነጥብ አለመያዛችን ከባድ ነው። ያም ቢሆን ግን ከእለት ወደ እለት team ኡ ላይ ለውጥ ስላለ እንሻሻላለን ብዬ ነው የማስበው።
አንድ የሚባል አባባል አለ። አንድ ውድድር ላይ ቢያንስ አንድ ቡድን እስከ 10 ጨዋታ ሳይጫወት እንዳልከው በዚህ ደረጃ የሆነ ነገር መገመት አይቻልም የሚሉ ሰዎች አሉ። ምናልባት በዚህ ሀሳብ እኔ እስማማለሁ። ነገር ግን አሁን ሰበታ 16ኛ ነው። በውበቱ የክለብ ታሪክ ውስጥ በሁለት ጨዋታ ይሁን በሶስት ጨዋታ ይህን ቦታ ታውቀዋለህ?
አላስታውሰውም፣ ግን ገና ነው። አሁን በዚህ ደረጃ ለምን በእኛና በውድድሩን በሚመራው ወልዋሎ አዲግራት መካከል የሁለት ጨዋታ ልዩነት ነው ያለው። ገና ሶስት ጨዋታ ላይ እንትና ወራጅ ነው እንትና Very early እና ለእኔም እዚህ ጋር ነበርኩ አልነበርኩም ብዙ እንትን አይደለም።
አይደለም፣ አይ እሱ ገና ነው።
በሂደት ግን አሁን እየተሻሻሉ ያሉ ነገሮች አሉ። Even በጣም ልትስቅ ትችላለህ። Team ኦች በየቡድኑ የሚሉት አንድ እንትን አለ። ሁሉም በሄድኩባቸው ቡድኖች ለምሳሌ ሐዋሳ ሆኜ ተሰብስቦ የሆነ ነገር ይሉና እንደዚህ celebrate ሲያደርጉ ወይ ራሳቸውን motivate ሲያደርጉ የሆነ ነገር ብቻ አንድ የሚሉት አንድ ባህል ነገር አለና መጨረሻ ላይ ሐዋሳ ይላሉ ወይ ያጨበጭባሉ ምናምን። እና still አሁን ሰበታ ላይ ተሰብስበው ልጆች መጨረሻ ላይ ሰበታ እንደማለት የነበሩበትን team ገና የሚጠሩ አሉ። ገና ከዛ እንትን ራሱ ገና አልወጣም እና Team ነው ለማለት ሂደት ይፈልጋል።
ስለዚህ ገና ነው። ገና
ገባ? ለምሳሌ አንድ ልጅ ከጊዮርጊስ ከመጣ ሰበታ እና ቅዱስ ጊዮርጊስ ያ ሀሳብ ገና አለ እና ቡድን ጊዜ ይፈልጋል የራሱ ልክ።
ሊል ይችላል።
መቼም ዛሬ ጌሾውን አንድ ነገር አድርገህ በነጋታው ጠላ አታደርገውም። ሂደት ይፈልጋል። የራሱ fermentation የራሱ period አለው እና ለእኛ ገና ነው። ቁጥሩም ብዙ ለእኔ ብዙም እንትን አይደለም እና ጥሩ ጥሩ ልጆችም አሉ፣ experience ያላቸው ልጆች አሉና አሁን ካለንበት ነገር እንወጣለን የሚል እምነት ነው ያለኝ።
ብዙ ጊዜ የአሰልጣኝ ውበቱን ቡድን ስናይ በአብዛኛው ወሳኙ ሚና የሚጫወቱት ወጣቶቹ ናቸው። በወጣት የተገነባ ቡድን ነው ከአሰልጣኝ ውበቱ ጋር የሚያያዘው። ሰበታ ላይ ግን ያው እንዳልከው ዝውውሩ ሊያልቅ አካባቢም ከመሯሯጥም አንጻር ሊሆን ይችላል። አሁን እነ ቱሳ፣ ዳዊት፣ መስዑድ እንደዚህ እነ ፍጹም senior በጣም ብዙ ክለቦች የጫወቱ ረጅም ጊዜ የጫወቱ አሉና በወጣቶቹ ላይ ዋና አንድ ቦታ መሆናቸውና በወጣት ላይ ያለው ጉዳይ የውበቱን ሀሳብ አስቀየረ። Senior ኦቹ ይሻላሉ አለ ወይስ ይሄስ እንዴት አየኸው? መሀል ላይ የእነሱ መሆን በራሱ የ team ኡ ቀጣይ ላይ አደጋ አይፈጥርም?
አይ እምልህ አሁን የጠራቸው ልጆች ብዙ ቡድን ላይ ጥሩ ነገር የነበራቸው person በግላቸው ጥሩ ነገር የነበራቸው ልጆች ናቸው። እንደ ቡድን ምናልባት በቡድን የነበራቸው ውጤት ጥሩ ላይሆን ይችላል፣ ግን በግል ግን ጥሩ quality ያላቸው ልጆች ናቸው። የነዛ መሰባሰብ ደግሞ የበለጠ ጥሩ ነው የሚያደርገን። ግን ያም ቢሆን ለምሳሌ በጣም ጥሩ ጥሩ ልጆች ራሱ ብትሰበስብ አሁን ትልቅ ናቸው ትንሽ ናቸው የሚለውን ትተኸው እነዛ ትልልቅ ልጆች ራሱ ትልቅነታቸውን እንደ ግል ተቀብለው እንደ ቡድን እንደ group ደግሞ ተስማምተው አንዱ leader አንደኛው እንትን ሆነው አብረው እስከሚሄዱ አብረው እንትን እስከሚሉም ቅድም የጠየቅኩን ያን ጊዜ ይፈልጋል። ከእንቅስቃሴ ጋር በተያያዘ ብዙ ጉዳት አለው ብዬ አላስብም። ለምን እነዚህኑ ልጆች ይዘህ 5 ዓመት 6 ዓመት ትቀጥላለህ ወይ ቢሆን ጥያቄ ከባድ ነው አይመስለኝም። በዛ level የሚቀጥሉ ካሉ well፣ ግን በምትፈልገው ደረጃ ሁሉንም እንደዛ ይዘህ ለመቀጠል ትቸገራለህ የሚል መልስ ነው ያለኝ። ግን አሁን ስናመጣቸው ቶሎ ለዚህ ለ quick fix ሊጠቅሙ ይችላሉ ብለን ያሰብናቸው ልጆች ናቸው። ያንንም ማድረግ እንደሚችሉ ነው የሚታየኝ።
አሁን ሰበታ ከከፍተኛ ሊግ ነው ወደ ፕሪሚየር ሊግ የመጣው። እንግዲህ 2012 ላይ ነው እየተካፈለ ያለው እና ወደ 18 ተጫዋች በአሰልጣኝ ውበቱ ከመጣ በኋላ ያስፈረማቸው ተጫዋቾች 18 ናቸው። ሰባት ልጆች ናቸው ከነበሩት የቀሩት የሚል ነገር አለ። እውነት ከሆነ እንደዚህ አይነት አዲስ ቡድን ሲገነባ ጉዳቱ አይመዝንም?
አዎ ጉዳት ይኖረዋል፣ የራሱ ጉዳት ይኖረዋል። ያ ጉዳት ምንድነው? እነዚህ ሁሉ ልጆች ወደ አንድ ነገር ስታየው እስከሚመጡ ያው የጊዜ ጉዳይ እንትን ሊያደርግብህ ይችላል፣ ተጽዕኖ ሊፈጥርብህ ይችላል። ግን ደግሞ እኔ አይደለሁም አሁን ያንን ነገር no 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 17 ልጆች ወይ 15 ልጆች በዚህ ደረጃ ስለማይመጥኑ በሌሎች መተካት አለባቸው ብዬ የኔ decision አይደለም። ወደ team ኡ ስመጣ ገና ስመጣ ጀምሮ በቀደመው አሰልጣኞች ወይ የቴክኒክ ክፍሎች እና በክለቡ የታመነባቸው ልጆች ተቀምጠው ሌላው ቦታ ባዶ ሆኖ ነው የጠበቀኝ። ስለዚህ እኔ እነዛንም አላቃቸውም፣ የነበሩትን አላቃቸውም። እውነት ለመናገር የታችኛውን ሊግ የማየት እድሉም አልነበረኝም። እኛም ፕሪሚየር ሊግ በዚህ ተወጥረናል፣ እነሱም ለማለፍ በዛ በኩል በሚያደርጉት እንትን ለማየት እድሉ የለኝም። ስለዚህ ቦታው ባዶ ከሆነ ደግሞ በሌሎች ሰዎች መተካት አለብህ እና ገበያው ላይ ያገኘናቸውን available የሆኑትን ልጆች እንደ ማንኛውም ቡድን እንግዲህ lobby አድርገን ለማምጣት ጥረት አድርጌያለሁ እንጂ ያላችሁ ቡድን በዚህ ደረጃ መዝለቅ ስለማይችል 18 ሰው 20 ሰው ተባሮ መምጣት አለበት የሚል ሀሳብ አልነበረኝምም፣ አላቀውም። እኔ ቡድኑንም አላቀውም። ሲጀመር ሰበታ የመግባት ፕላንም አልነበረኝም። እኔ አጋጣሚ ያው በራሴ የ family case ወደ አዲስ አበባ መጣሁ። በመሀል ከቅዱስ ጊዮርጊስ ጋር የተያያዘ ነገር ተፈጠረ። So ቅዱስ ጊዮርጊስ የጀመርኩት ነገር ነበር። ያ ነገር በመካከል fail አረገ። And then ያ fail ማድረጉን ሲያውቁ እነሱ approach አረጉኝና ወደዛ ዞርኩ። ስለዚህ የዚህን ያህል ልጆች የመግባት interest ኡ በእኔ ፍላጎት ላይ የተመሰረተ አልነበረም። እንደዛም ተደርጎ እንደሚታሰብ እሰማለሁ። እንዴት ይሄን ያህል ተጫዋች ያዘዋውራሉ ምናምን። So አመት እንግዲህ በሰባት ተጫዋች አትዘልቅም። ስለዚህ የሚጎሉትን ልጆች ማሟላት ስላለብህ ነው እና በዛ መልክ መታየት ያለበት።
እንዳሰልጣኝ እንዳሰልጣኝ እስቲ እንየው። ብዙ ጊዜ እኛ ሀገር ነው የተለመደው። ለምሳሌ አንድ ቡድን ከያዘው ስብስብ ውስጥ እንደው አራትና አምስት በዝውውር መስኮቱ ለመጨመር ሊያደርግ ይችላል። በአብዛኛው እኛ ጋር ከ10 በላይ ከ15 በላይ ተጫዋቾች ሲዘዋወር በማንኛውም ክለብ ውስጥ ያለምንም እፍረት ነው ማለት ከባድ ነው። አንድ ቡድን በየአመቱ 10፣ 15፣ ለምሳሌ አንድ ቡድን ላይ ጠንካራ ተከላካይ ኖሮት ጠንካራ ቡድን ሆኖ ማጥቃት ጥሩ ሳልሆነ ዋንጫ ያጣ ቡድን ላይ ውበቱ ሲገባ እዛች ጋር የሚያጠናክራት ነገር ይኖራል እንጂ እንዳለ 20 ያስፈርማል ብዬ አላውቅም። ከአንተም CV የዝውውር ጉዳይ ላይ ሳይሆን እንደዚህ አይደለም ያለውና እንደ አሰልጣኝ እንደዚህ መሆኑ ኳሱን ያገለው።
Of course የምልህ በተለያየ በየአመቱ ቡድን መስራት ከባድ ነው። ለምሳሌ የነበርኩበትን ፋሲል ካየው ስንገባ ወደ 11 12 ልጆች አዘዋውረናል እና ዝውውራችን ግን effective ነበር፣ ጥሩ ነው የነበረው። ዘንድሮ ደግሞ ካየ ፋሲል ምናልባት ከታች ያሳደጋቸው የተወሰኑ ልጆች አሉ። ከአንድ ሁለት ሶስት ልጆች ደግሞ senior ልጆችን ቀላቅሏል እንጂ ከዛ በላይ አይደለም። ምክንያቱም already መጀመሪያ የተሰራ ነገር ስለነበር እዛ ላይ የ maintenance ስራ ነው የምትሰራው። ግን ምናልባት ክለቦቹ ከዚህ ጋር የተያያዘ ይመስለኛል። እንደኛ አይነት ደግሞ አገር ካየኸው ብዙ የሚጎድል ቦታዎች ይኖራሉ። የአሰልጣኞች ከአንዱ ቦታ ወደ አንዱ ቦታ ደግሞ የ turnover ኡ በጣም ፈጣን ስለሆነ የእነሱንም መቀየር ተከትሎ አሰልጣኞቹ ለራሱ ፍላጎት ሊሆኑ ይችላሉ የሚላቸውን ተጫዋቾች ማምጣት ይፈልጋልና ከዛ angle መሰለኝ። ባይሆን ግን ጥሩ ነው። ቁጥሩ ቢቀንስ በነበሩት ልጆች ላይ base ካለው፣ የነበረ ነገር ካለ ያንን ነገር ማስቀጠል ጥሩ ነው ብዬ ነው የማስበው።
እኔ ለምንድን ነው ሁሌ የሚገርመኝ እንደ ሀገር ነው ችግሩ። እንደ ሀገር ብዙ ጊዜ እኔ እንዲሁም የተወሰነ ስለዚህ ከአባይ ግድብ ጋር በተያያዘ ኢትዮጵያና ግብጽ ብዙ ጊዜ ያው ሁሌ ውዝግብ አለው እና ግብጽ አንድ መጽሐፍ ሳነብ ግብጽ ከአንዋር ሳዳት ጀምሮ በነበረው ዘመን ላይ የነበሩ በአባይ ጉዳይ የሚደራደሩ በህይወት ያሉ ያ ሁሉ አይኖርም፣ ግን ይሞታል፣ ይተካል። ግን አብዛኞቹ የሚደራደሩት እንትን ናቸው፣ ትልቅ ሰዎች ናቸው። ያን የነበሩ መንግስት በተቀየረ ቁጥር ማይነኩ ናቸው። እኛ ሀገር ግን አምስት መንግስት ሲቀየር አምስቱም ላይ ሰዎች ይቀየራሉ እና በነበረው ላይ የመቀጠል እንደ መንግስት እንደ ህዝብ በፈለግከው ሙያ ላይ ሄድ እንደዚህ ነገር የለንም ማለት በነበረው ላይ መቀጠል አንተ አልሰራ የምትባል ነው ይመስልህና እንደ ሀገር ችግር ነው ብዬ ነው የማስበውና ኳሱ ላይ በጣም ተጽዕኖ በዛ ብዬ ነው ይሄን ጥያቄ ያነሳሁት።
በእርግጥ ኳሱን ካየው የሌላ ነገር ነጸብራቅ ነው። ሁሉም እግር ኳስ ሜዳ ላይ የምታየው ነገር real life ላይ ያለውን ነገር ነው የምትመለከተው እና እኛም ሀገር ስትመጣ አሁን ያልካቸው ነገሮች በሌላ ማህበራዊ መስተጋብራችን ውስጥ ይታያል። እንግዲህ ይህንን የሚያውቁት ያንን ነገር የሚያደርጉት ሰዎች ናቸው። እኔ ከመገመት ውጪ እንትን ልልህ አልችልም። ራሴን በተመለከተ የምትጠይቀኝ ከሆነ ከቻልኩ ያንን ይዤ ብቀጥልና የተወሰኑ ማሻሻያዎችን ባደርግ ነው የምመርጠው።
የተከበራችሁ ተመልካቾቻችን እንግዲህ ከአሰልጣኝ ውበቱ አባተ ጋር እያወራን ያለ ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን ከአሰልጣኝ ውበቱ አባተ ጋር ቆይታ እያደረግን ነው። አንተንም ደግሞ ያቅምህን ያንተ ያለን ውስጥህን አቅም እንድታወጣ የሚያደርግህ ለምሳሌ በጣም ኮከብ ልጅ ያስፈርመህ ከምታመጣው የውበቱ ልጅ ቢባል ፈጥረኸው ማለት ነው። ጎበዝ ነው፣ ግን ያንተ ነገር ጨምረበት እሱ ነው ብዙ ጊዜ የአንድን አሰልጣኝ አቅም የሚያወጣው ብዬ አስባለሁና እንዲሁም እንደዚህ ነው አንተ የምትታወቀው።
አቅም ሌላ ነገር ነው የምልህ። ማንኛውም አሁን ለምሳሌ አንተ ራስህን ብትወስድ ለምሳሌ እዚህ አሁን ጄቲቪ ላይ ተቀጥረህ ትሰራለህ። አሁን ካለህበት level እታች ወርደህ ስራና አቅምህን አሳይ ብትባል አትወርድም። ለምን የምትፈልጋቸው ብዙ ነገሮች ይኖራሉ። Level standard ህን ትጠብቃለህ እና በዛ ስታንዳርድ ደረጃ ልጆችን ብታገኝ ይመረጣል። እግረ መንገድህን ደግሞ ሌሎች እነዚህ እድል ያጡ አቅሙ ግን ያላቸው አጋጣሚን ቢያገኙ ሌላውን ነገር መሸፈን የሚችሉ ልጆችን የምታመጣበት መንገድ ካለ ደግሞ ያንን ማድረጉ ጥሩ ነው።
እሱ ነው እኔ የምልህ።
የገባሁባቸው step ኦች አሉ። አሁን ለምሳሌ ሐዋሳን ስቀላቀል totally 15ኛ ምናምን ሆኖ ነው የገባሁት እና በዛ አንደኛ ዙር አልቆ ነው የገባሁት እና በዛ ሰዓት ላይ ሌላ አዲስ ተጫዋች ማምጣት ምናምን አትችልም። ቢፈቀድልህ እንኳን ሁሉም ቡድን የራሱን ጥሩ ተጫዋች አይለቅልህም። ስለዚህ ያሉትን ቶሎ ብለህ ጠጋግነህ ወደሚቀጥለው ነገር ነው የምትገባው እና risk ከባድ ነው። ግን ያንን ነገር ባሉት ልጆች ቀጣዩ አመት ላይ ደግሞ ከታችም ከሌላም ደግሞ አድርገህ የሚሻለውን ቡድን form እያደረግክ ትሄዳለህ እና ብዙ ተጫዋቾችን በአንዴ ማዘዋወር ቡድን ለመገንባት ከባድ ነገር ነው። ግን ደግሞ እንደኛ ካየኸው ለምሳሌ ከታች ነው የመጣው ይሄ ቡድን ከታች መጥቶ መቼም ያው እኛ ሀገር ሁሉም የሚመጡ ቡድኖች የሚዘጋጀው አንድ ዋንጫ ነው። ሁሉም ግን ዋንጫ መብላት ነው target የሚያደርጉት። እንደዛ አይነት እብደት team ኣችን ላይ አለ ብዬ አላስብም፣ አልነበረምም። በተቻለ መጠን በሰበሰብናቸው ልጆች አቅምና የከተማውን image መጠበቅ በሚችል ደረጃ ያለ ቡድን build ማድረግ ነው። ከዛ በሂደት ለዋንጫ ለምናምን መጫወት ትችላለህ እና ለዛ የሚሆን እንትን አቋም አሁንም አለን። የተሰበሰቡት ልጆች ቁጥራቸው ብዙ መሆኑ እንዳልከው ቶሎ ብሎ ለማቀናጀት ያስቸግራል።
ብዙ ጊዜ ሁለት ወገኖች አለ ክርክር አለና የከፍተኛ ሊግና የፕሪሚየር ሊግ ክለቦች አቋም ምንም አይገርምም የሚሉ ሰዎች አሉ። አይለያይም፣ ሰፊ ልዩነት የለም። እንደ ምሳሌ የሚያነሱት ጅማ አባጅፋር ዋንጫ ወስዷል፣ መቀሌም ዋንጫ ወስዷል በ2 ዓመቱ። ያም ደግሞ እና በእንደዚህ ደረጃ ክስተት ካልሆነ በስተቀር ብዙ ጊዜ አይሆንም እና በአሰልጣኝ ውበቱ እይታ የከፍተኛ ሊግና የፕሪሚየር ሊጉ ከስሙ ውጭ ወይ ደግሞ ከደሞዙ ውጭ ያን ያህል የከፋ ወይ ደግሞ ሰፋ ያለ እንትን አለ፣ ልዩነት አለ።
ይሄ ምንም ጥርጥር የለውም። ለምሳሌ እንደ አጋጣሚ አንድ ጊዜ የሚሆንን ነገር እንደ ሁል ጊዜ እንደሚሆን ነገር እንደ ምሳሌ መቁጠር ጥሩ ነው ብዬ አላስብም፣ አላምንም። እኔ ለምን ጅማ ከታች መጥቶ ዋንጫ በልቷል። እንዴት በልቷል? በምን መንገድ በልቷል? እግዜር ይወቀው። መቀሌ እንዴት በልቷል? ለእኔ still ጥያቄ ነው። ለምን አንደኛ ውድድር ነው ለማለትም ከባድ ነው የነበረው ነገር። እና ያ እነዛ ከታች የመጡ በ2 ዓመት በ1 ዓመት የመጡ ቡድኖች ዋንጫ ስለበሉ ታችና ላይ ትርጉም የለውም ብሎ የሚያስብ ካለ ከባድ ነው። ታዲያ ለምን ቅዱስ ጊዮርጊስ እነዚህን ሁሉ ልጆች ይሰበስባል? በቃ ለምን ይሄን ሁሉ ገንዘብ ይከፍላል? በቃ ሰብሰብ አድርገህ ማድረግ ትችላለህ። ግን አይደለም፣ ውሸት ነው፣ አይሆንም ትላለህ። ማለት የኛ ሀገር ተጫዋች ማንም ቢገባ ያው ነው ምናምን፣ እንዴት ያው ይሆናል? ያው እንደማይሆን ሜዳ ማሳየት ይቻላል። እንኳን አንድ ነገር ልንገር፣ እንኳን የታች ያለው ቡድን እዚህ ጋር መጥቶ መጫወትና ሊጉ ላይ መቆየት አይደለም። አየን እኮ፣ ያው ደደቢት practically ምሳሌ ነው ለዚህ። እኛ አንከፍልም፣ ከዚህ በላይ እንትን አንልም። እንደዚህ አንዳንድ ጊዜ እንደው ዝም ብለህ ለማምለጫ ብለህ የምትናገረው እና የምትወስደው ውሳኔ ሰዎችን biased ያደርጋል እና ሰዎችን አላስፈላጊ እንትን ውስጥ እንዲከት ያደርጋል። ደደቢት ሲጀመርም ደሞዙን ወደዛ መንገድ የወሰደው እሱ ነው። መጨረሻ አቃታቸው። እንደገና ደግሞ መክፈል ስላልቻሉ በቃ በዚህ ደረጃ ነው የምንሄደው በታዳጊ ምናምን አሉ። በታዳጊ ሄዶ survive እንደማያደርጉ ግን በእርግጠኛነት ራሳቸው ያውቁታል። ያው የታየው ነገር ነው የሆነው እና አይሆንም። አሉ እኮ ደደቢት ውስጥ የነበሩ በጣም ወርቅ ወርቅ አቅም የነበራቸው ልጆች አሉ። ጠቅላላ ማለት ይችላል። እኔ ከ15 ዓመት ጀምሮ አውቃቸዋለሁ። ልጆቹ ጎበዞች ናቸው። ሂደታቸውን ጠብቀው በየ team ኡ ተበትነው ተጫዋች መሆን ይችላሉ። አንድ ቡድን ሆነው ግን ሊግ ላይ መቆየት አይችሉም። ያን ደግሞ ገና ሳይሆንም ብጠይቀኝ ይህን ነበር የምነግርህ። አዳማ አንድ ጊዜ ምን ሆነ መሰለህ? ወደ ሰባት ስምንት ተጫዋቾች ተስፋዬ ገብሩ ከታች አሳደገ። ሲያሳድግ እኔ ኳስ አቁሜ፣ ያኔ ተጫዋች ነበርኩ። ኳስ አቁሜ ሰፈር ውስጥ ልጆች ነው ማሰለጥነው እና በፍጹም ልጆቹ ካላደጉ አሉ፣ ህፃናቶቹም ደግሞ በጣም ጓጉተዋል። እኔ ከተማ ውስጥ አይቻልም አልኩ። እነዚህ ልጆች ዘጠኝ ልጅ ምናምን ስምንት ልጅ አዳማ ውስጥ ገብቶ አዳማ team አይሆንም፣ ፕሪሚየር ሊጉ ላይ አይቆይም፣ ይወርዳል። እና እባካችሁ ተጣላው እና ምክንያቱንም አውቀዋለሁ። ያን ጊዜ ፋይናንስ ችግር ስለነበር ተጫዋች ማምጣት ሲያቅታቸው ለምን በቃ በራሳችን አይነት ነገር ነው፣ ስህተት ነው። ልጆቹ አንድ አሸናፊ የሚባል ልጅ ነበር ካፒቴን እና እሱ ሰማ እና ውበቱ እንደዚህ እየተቃወሙ ነው እና የሰፈር ልጆች ብታወራቸዋል እንጥራቸው አልኩት። መጡ፣ አንድ ሁለት ልጆች ምናምን መጡና ቁጭ ብለን አንድ ካፌ እያወራን ለምን እንዲህ ትለናለህ ምናምን አሉ። Fact እውነት ነው። አቅም አላችሁ። አንዳችሁ ጊዮርጊስ፣ አንዳችሁ ቡና፣ አንዳችሁ ሀረር፣ አንዳችሁ አዋሳ ብትሄዱ መጫወት ትችላላችሁ። አንድ ላይ ሆናችሁ ግን እናንተ ማትጠቀሙ team ኡ ይወርዳል። አይ እኛ ምናምን አሉ። አይ እንግዲህ አንድ ነገር ልንገራችሁ። እናቴ ድሮ አንድ ተረት ታወራኝ ነበር እና ምን አለ ምን ትላለች አልኩት። ያኔ ድሮ ጊዜ ነው እና ያኔ መስታወት ከዚህም በዚህም የለም ጸጉር ቤት። ጸጉሩን ሊቆረጥ አንዱ ሄዶ ጸጉር ሸበተ ይሉኛል ሰዎች እና እውነት ነው ወይ ይለዋል። ጸጉር ቆራጩን ማለት ነው። እና ቆራጩ ምን አለው አለች፣ ጌታው ምን ያስቸኩሎታል? አሁን እየቆረጥኩ ከፊት ልጥለው አይደለ እንዴ አለ። ያው ታየዋለህ ማለት ነው። ስለዚህ በቃ እናየዋለን አልኩ እና አልቀረም። ያ ዓመት 96 97 ነው፣ team ኡ ወረደ እና ዝም ብለህ ብሔራዊ ሊግም ፕሪሚየር ሊግም ለውጥ የለውም። እኔ አንዳንድ ጊዜ ዝም ብለህ ሚዲያ ስላገኘን፣ አጋጣሚውን ስላገኘን ወይ ሰው ይሰማናል ስላልን የማይመስል ነገር መናገር የለብንም። ደሞዙ ሌላ ነገር ነው፣ አቅም ሌላ ነገር ነው።
ጨዋታው አሁን በአንድ ጨዋታ አንወሰንም ነገሩ። አሁን አንዳንድ ይህን ጉዳይ ሳሰባሰብ ወልቂጤ ፋሲልን ያሸነፈው ጠንካራ ቡድን፣ የተሰራ ቡድን ነው። ወልቂጤ ያደገ ቡድን ነው። በአንድ ጨዋታ እንዳልከው ሁለት ሊጎችን ማወዳደር አይቻልም። ግን ያን ያህል የጎላ አይደለም ለሚለው ሰዎች ማሳያ አድርጉት። ይሄን
አይደለም በቃ እንደዚህ አይነትማ እኮ ማአት ላመጣል እችላለሁ። ፋሲል ፕሪሚየር ሊግ ላይ ባደገበት ዓመት ወዲያው ጊዮርጊስን አሸንፈዋል፣ ቡናን አሸንፈዋል ምናምን። ባህር ዳር the same thing ልታደርግ ትችላለህ፣ ግን ልዩነት አለው። መጨረሻ ላይ ፋሲል ምን ይሆናል መሰለህ? አቅሙን ያደራጅ ምን ይልና በብሔራዊ ሊግም ይሁን በፕሪሚየር ሊግ ያሉ effective የሆኑ ልጆችን አሰባስቦ ትልቁን ፋሲል ይገነባል እንጂ የታችኛው ሊግ በነበረበት ልጆች እላኛው ላይ አይጫወትም። ገባ? ባህር ዳርም በለው እንደዛው ነው የሆነው። እታች በነበሩት ልጆች 20 30 ልጆች አይቀጥልም። ለዛ level የሚሆኑት ልጆች ይዞ ይመጣና በሌሎች ልጆች ይተካል። ጅማም ብትለው እኮ ባደገበት ዓመት ምናምን አልከው እንጂ እነ ሲሲኮን ከማሊ፣ እነ ከሌን ከምንትስ፣ እነ ዳንኤል አጄን ከምናምን አይደል እንዳያመጣው።
በብሔራዊ ሊግ እነሱ ነበሩ የተጫወቱት አይደለም። Team ኡ brand ኡ ይሄ ምንድነው image ኡን የያዘው፣ ስሙን የያዘው፣ tag የተለጠፈበትንና ልጆቹን መለያየት አለብን። ሻምፒዮና የሆነው መቀሌ ታች ሊግ ሲጫወት በነበረ ነው። ልጁም አይደለም አሰልጣኙም አይደለም። እና ምንና ምን እንደምናወዳድር አልገባኝም።
ምናልባት ግን ምንድነው ጥያቄ የሚነሳው፣ ለምሳሌ የአብዛኛው የኛ ሀገር የፕሪሚየር ሊግ ሆነ የከፍተኛ ሊግ አሸናፊነት የሚረጋገጠው በእግር ኳሳዊ ጉዳይ ነው ተብሎ አይታሰብም። በአብዛኛው እንደዚህ እየሆነ የመጣው እና
እሱ ደግሞ ሁለተኛ ሌላ issue ነው። በየትኛውም መንገድ ቢሆን ነው የምልህ። ለምሳሌ አሁን ቀላል ነው። የፕሪሚየር ሊግ ክለቦችና የብሔራዊ ሊግ ክለቦች ወይንም ታችኛው ላይ ያለው ሊግ ክለቦች ተቀላቅለው ቢጫወቱና ጨዋታን ነው የምልህ። አሁን ይሄ ከጀርባ የምሰማውን የማየውን ነገር ትተው ጨዋታውን ብቻ ብንጫወት እመነኝ ከአንደኛ እስከ 10ኛ የሚወጡት አሁንም ፕሪሚየር ሊጉ ላይ ያሉት team ኦች ናቸው። ብታወዳድራቸው 50ውን አንድ ላይ ቀላቅለህ ብታወዳደር ጊዮርጊስ 15ኛ አይወጣም መቼም፣ ቡና 17ኛ አይወጣም። ያው ነው የሚሆነው። እና ይሄን ስልህ ታችኛው ሊግ ላይ አቅም ያላቸው ልጆች የሉም ማለት አይደለም። ይኖራሉ፣ አሉ። ሂደትም ነው፣ የሚተኩትም እኮ እነሱ ናቸው። እና አስቻለው እኮ ከቡራዩ መጥተው ነው ኢትዮጵያ ቡና የገባው። ምንም እኔ ጋር የነበረ አዳማ የነበረ አብይ የሚባል ልጅ ከባሌ መጥቶ ነው እዛ የገባው። ሁሉም ወደ ድሮም ከሄድክ እኮ እነ ጠንክር እነ ምናምን ከጂንካ ከምናምን መጥተው ነው። ትመጣለህ፣ ከየትም ልትመጣ ትችላለህ። ሂደትህን መጠበቅ አለብህ። እላይና ታች ግን አንድ ነው ብሎ ማለት ምን ማለት እንደሆነ አይገባኝም። እንዴት elementary እና high school አንድ ይሆናል? ግን ከ elementary የሚመጣ ሰው ነገ ሀገር የሚቀይር ነገር የለውም ማለት አይቻልም። እና እንደው ለራሳችን ብለን ታች ስንሆን ታችም እኮ እንደዚህ አለ ማለትም የለብንም። ላይም ስንሆን ላዩም ማዋደድ የለብንም። Reality ው ግን ይሄ ነው እኔ የሚገባኝ። ሌላ ሰው ደግሞ አይ ይሄ አይደለም የሚል ካለ ደግሞ እንደ ቅድሙ እንደ ጸጉሩ ተቀላቅለን ተጫውተን ማየት ነው።
የወርቅ ፊት ለፊት ሲወድቅ ማየት
ማየት ነው። እንደዛ ነው የሚሻለው።
እሺ እስቲ ወይ ብዙ ጊዜ ያንተ ጉዳይ ስላንተ ሳጠና በተለይ ከእጅህ የማይጠፋ ላፕቶፕ አለና እያንዳንዱ የምታወራው በመረጃ ነው። ዳኛ ገሌ እንደዚህ ያደረገ ይኸው አሉ እንደዚህ ነገሮች አሉና specially ብዙ ጊዜ ከዳኝነት ጋር ተያይዘን እናወራለን እና እንዴት ነው የምታየው? አሁን 2011 እንደታየው 2012 ምንድን ነው የምትጠብቀው?
አይ 2011 ውድድር አልነበረም ለኔ። ውድድር አልነበረም ብዬ ስለ በርካታ ጨዋታዎች እኮ እየተከናወኑ ተቋርጠው ልክ እንደ ድሮ ፊልም ስናይ ልጆች ሆነን የሆነ tempo ምናምን ይባላል። ይቆምና ወጥተህ ሻይ ጠጥተህ ተመልሰህ ትገባለህ። ቀጣዩን part ደግሞ እንደዛ እኮ እግር ኳሱ አንድ break ነው ያለው 45 ተጫውተህ አይደል? ከተመራ እኮ ግማሽ ላይ ይቆምና ወይ ደጋፊ ይገባል፣ የሚያስፈራራውን አስፈራርቶ የሆነ ነገር ያደርጋል። እየተጫወትን ያየነው ብዙ ነገር አለ እና ይሄ ውድድር ነው ብዬ አልልም። በዛ ውስጥ ሆኖ ዳኝነቱን መኮነን እንትን ማለትም ከባድ ነው። ለምን የማየው ብዙ ነገር አለ። በርካታ ቦታዎች ነበረ፣ እንደዛ ብንለው ይሻላል። እና የራስን ከጠየቀኝ አምና ፋሲል ላይ አንድ ጨዋታ ተረብሿል። ተረብሿል ስለ የዳኝነት problem ነበረው ሜዳ ላይ ከሐዋሳ ጋር የነበረው።
ከሐዋሳ ጋር የነበረው።
ያንንም ደግሞ በገዛ እጁ ዳኛው በራሱ ጊዜ አብዶ ነው እንትን የሚለው። ያው ሚዲያ ስለሆነ ፊት ለፊት ነገ መረጃም ላመጣልህ እችላለሁ። የእኛን ኳስ ይዞ ሄደ። ሽመክት ማን ነው ኤፍሬም ተጠለፈ። ልጁ ሳተው። የተጠለፈበትን ኳስ ሽመክት አገኘው፣ አገባው። The moment ሽመክት ኳሱን ሲመታው ዳኛ ፊሽካ ነፍቷል፣ ሰምቻለሁ። እዛ ሲገባ ግን ሲጨፍሩ እኔም ጨፈርኩ። እንደውም አሲሳ እንዴ ለምንድን ነው ግን የነፋው አልኩት። እኔ እንጃ እኔ እንጃ አለ። ወዲያው ከበቡት። ሐዋሳዎች ሲከቡት ብዙ ግርግር ተፈጠረ። ምን አለ ምን አለ ሻረው፣ አወጣ እጁንና ቅጣት ምት ነው አለ። በተቃራኒው ደግሞ የኛ ልጆች ከበቡት። የኛ ልጆች ከበቡት፣ ተረበሸ። ምን አለና ከስንት ደቂቃ በኋላ ደግሞ almost ብዙ ደቂቃ ነው የተቋረጠው። ከዛ በኋላ ደግሞ ቆይ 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 አለ፣ ተነጋገሩ። ምን አሉና ፔናልቲ አለ ደግሞ። ሶስት አራት ውሳኔ በአንድ እንቅስቃሴ ላይ የሰጠው ራሱ ነው አብዶ። እንዳውም ፔናልቲው ሊመታ ሲል ህዝብ ራሱ በፍጹም መመታት የለበትም፣ ለምን ፔናልቲ አይደለም or መመታት የለበትም፣ ገብቷል ጎሉ። ለምንድን ነው የነፋው አታውቀውም። የተበደልነውም እኛ ነን። ጎሉ ነው መግባት ያለበት። የተጠለፈውም የኛ ልጅ ነው። ወይ አታለኸኛል ከሆነ ወደዛ ነው ቅጣት ምት መሰጠት ያለበት። እና ይህን ነገር አውቃለሁ። ይሄም የዳኛው ስህተት ነው። የማንም የተመልካች የደጋፊ የኛ የሐዋሳ ልጆች ጥፋት አይደለም። የራሱ I don't know እንግዲህ በራሱ ምን አይነት pressure ውስጥ እንደገባ ባላቅም ያ action ያው 3-1 ያለቀ ጨዋታ ማለት ነው።
በየሜዳው የነበሩ እንትኖችን ግፎችን ግን ዘርዝሬ ብነግርህ ትደነግጣለህ። በየአመቱ ማለት ነው። እና እንዳልከው መረጃዎችን መያዝ ምን ማለት ዝም ብሎ ለራስህ ለህሊና ነበረው አይደለም ወይ ለማለት ይጠቅምሃል። አንድ ጨዋታ ላይ ልንገርህ፣ ተጫውተን ቪዲዮውን አየሁት እና መስመር ዳኛውን መናገር ከበደኝ። በእኔ በኩል ነው ያለው እና እልም ያለው ኦፍሳይድ ነው የገባብን እና ላምን አልቻልኩም። ከዛ አጠገቤ ሲመጣ እንዴ ይሄ ኳስ ኦፍሳይድ አይደለም really ስለው እውነት ታየዋለህ፣ ቪዲዮ ካለ ታየዋለህ አለኝ። እሺ አልተናገርኩትም። ከዛ ቤት ገባው፣ ማታ ፊልሙን አመጣው ምናምን፣ ድጋሚ ሳየው 4 ሜትር ከፊት ነው ያለው ልጁ ኳስ ሳይመታ እና ያችን ቦታ ብቻ ቆርጬ ምናምን አስተካክዬ ለራሴ ይዤዋለሁ። በአጋጣሚ በ plane አብረን ነው የምንሄደው። ከዛ ትናንት እንዲህ ብለህ ነበር አለ። አዎ ልጁ ኦፍሳይድ አይ ሳይመታ ልክ ሲመታ ነው የወጣው አለኝ። ነው አዎ እሺ እንደዚህ አረኩ፣ pause አረኩና አሁን አልተመታም አይደል አልኩት። አዎ የት ጋ ነው ያለው? የትኛው የትኛው አለ። ይሄ ነጭ ማሊያ የኛ አይደለም ይሄ እዛ አዎ። እና አሁን ከውስጥ የሚመጣ ነው የሚያገባው አለኝ። እሺ አልኩና play አረኩት። ከውስጥ የሚመጣ ሰው የለም ራሱ ነው የሚያገባው። በጣም ተሳስቻለሁ አለ። እና አንዳንዴ እንደ ሰው ሊሳሳት ይችላል። ስህተት ከሆነ deliberate አድርጎታል ብዬ አላምንም። እና እንደ መረጃዎችን መያዝ ለራስህም ለሌላም መጥፎው ነገር ምንድነው? አንደኛ የኢትዮጵያ እግር ኳስ ፌዴሬሽን በቪዲዮ መረጃ አያምንም፣ አይቀበልም። አንድ ነገር ተፈጠረ ብለህ ቪዲዮ ይዘህ ብትመጣ እንትን አይልም። የሽሬ ጨዋታ ላይ እኮ አምስት ካሜራ ነበር። አምስት ካሜራ አቶ ኢሳያስ ራሳቸው ነበሩ፣ ከካሜራው በላይ ማለት ነው። በቃ ይሄ ጨዋታ መከናወን የለበትም ብሎ ማስቆምም ይችላሉ። እውነት ለመናገር ግን ለራስ ግብአት ይሆናል እንጂ እንትን አይደለም። እንደ እውነት ቢሆን ግን እንደዚህ አይነት ነገሮችን ራሳቸው ቢያዩዋቸውና ቢያሻሽሏቸው፣ እኛም እንደ አሰልጣኝ ማት የምንሳሳተው ነገር አለ። ራሳችንንም ለማረም እንትን ለማድረግ ይረዳልና እንደዚህ አንዳንድ ሁኔታዎችን መከታተል ይጠቅማል፣ ጠቅሞኛል ብዬ አስባለሁ።
የተከበራችሁ ተመልካቾቻችን እንግዲህ ከአሰልጣኝ ውበቱ አባተ ጋር እያወራን ያለ ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን ከአሰልጣኝ ውበቱ አባተ ጋር ቆይታ እያደረግን ነው። እስቲ ስለ ፋሲል እናንሳ። አሰልጣኝ ውበቱ፣ ፋሲል ማራኪ ቡድን፣ በጣም በቃ ተመልካችን ቁጭ ብድግ የሚያደርግ ጨዋታ የሚጫወት ቡድን፣ ውጤታማ ቡድን፣ ጠንካራ ተፎካካሪ መሆኑን ያሳየ ቡድን ነው የገነባው። እንግዲህ የአሰልጣኝ ውበቱ አባተ ድርሻ ከፍተኛ ሚና ይወጣል። እነሱ ኮንትራቱን ሊያራዝሙ በጣም ሞክረዋል፣ በጣም ጥረዋል፣ በጣም ነው የፈለጉ። እንዳልከው በቤተሰብ ችግር ምክንያት ነው፣ አንተም ያልከው እሱ ነው እና አልተሳካም። እና አሁን ያለበትን ስታየው ፋሲልን በመልቀቅህ ትቆጫለህ?
አንድ ነገር ከማድረጌ በፊት በደንብ መላልሼ መላልሼ ማሰብ አለብኝ። አስቤ ያመንኩበት ጉዳይ ላይ ግን ምንም ወደኋላ የሚጸጽተኝ ነገር አይኖርም። እዛ ቀጥዬ የተሻሻለ ነገር የበለጠ ነገር ብሰራ ደስ ይለኛል። ግን ደግሞ የትኛውንም ነገር ብትሰራ አይምሮ ሰላም መሆን መቻል አለበት እና ሁለት ቦታ እያሰብክ ነገ አንድ ነገር ቢፈጠር ደግሞ ብለህ የምትሰጋበት ነገር እያለ እዛው መቀጠሉ ለእኔ ብዙ እንትን አይደለም እና ጥሩ ነገር ወይም ከባድ ነገር መስዋዕት እንዳደረግኩ ይገባኛል። ለምን አሁን ቅድም የነገርኩ ሂደቶች ብዙ ነገሮችን አልፈናል። እኔ ብቻ ሳልሆን አብረውኝ የሰሩ ልጆች፣ የቲሙ ኃላፊዎች፣ እዛ ቡድኑን የሚያስተባብሩ፣ ቡድኑን የሚመራው ሁሉም ተጫዋቾቹም በደንብ ብዙ ነገር ለፍተናል እና ያን ነገር ለብዙ ጊዜ ቀጥሎ በውጤታማነት ላይ ብዘልቅ ደስ ይለኛል። ያንን ለማድረግ ነው ወደ ሌላ ቦታም የምትሄደው። ግን ደግሞ እንኳን በሰበታ ደረጃ ያለ በፕሪሚየር ሊግ ያለ ትልቅ ቡድን ለማሰልጠን አይደለም ቤት መቀመጥ እንኳን ቢኖር ኃላፊነቱን ለመውሰድ ወስኜ ስለነበረ የለቀኩት ብዙ እንትን አላደረኩም። እንዳውም ከቅዱስ ጊዮርጊስ ጋር የገባሁት እንትን ከተቋረጠ በኋላ በድጋሚ እንድመለስ በጣም ከፍተኛ ግፊት ነበር፣ ፍላጎት ነበራቸው፣ ጠይቀውኛል።
Already የጊዮርጊስ ጉዞ ካልሆነ please ከኛ ጋር ብትቀጥል የሚል ጥያቄ አቅርበዋል። ግን መጀመሪያም እኔ ቅዱስ ጊዮርጊስ ለመግባት ብዬ አልነበረም ከፋሲል የወጣው። ስለዚህ ብዙ የሚጸጽተኝ ነገር የለም።
የቅዱስ ጊዮርጊስ በጣም ገባ ተባለ። እንዲሁም የናብስራና የናቤል የጊዮርጊስ ዝውውር ላይ ስራውን ጀምረዋል። የወንድም የቦቱ እጅ ያለበት የሚል ነገርም አለና እሱ ባይሆን ኖሮ ምናልባት ፋሲል ላያጣው ይችላል፣ ወይ ደግሞ አንተም ራስህ ከፈለካቸው ሰበታ ሊመጡ የሚችሉበት መንገድ አለና ጀምረህ የመቋረጡ ጉዳይ ስሜትን አልጎዳውም?
በእርግጥ በጣም ብዙ ነገር ያዘበራርቃል። እንደነገርኩ መነሻዬ ጊዮርጊስ ለመግባት ብዬ አይደለም። እንደውም በሌላ ሰው ነው፣ እኔ አላቅም፣ ሌላ ሰው ነው። አይ እንግዳው ወስነህ እዚህ አዲስ አበባ ነው መቀመጥ ያለብኝ፣ ቤተሰብ ጋር ነው ብለህ ይሄ case ካለና እዚህ መሆን ካለብህ ቅዱስ ጊዮርጊሶች ጋር ፍላጎት አለ ይፈልጓል እና ለምን ከነሱ ጋር እንትን አታረግም የሚል ጥያቄ መጣው። ከሌላ እኔን ከሚቀርብ ሰው ነው እንጂ እኔም አይደለሁም ወይም እነሱም direct ወደ እኔ አልመጡም እና ሀሳቤ ወደ እነሱም አልነበረም። መጀመሪያ ለቤተሰብ ጋር ያለውን ነገር ማቅለል ነበር የኔ ፍላጎት። በኋላ ግን እነሱ ጋር ያ እድል ሲመጣ ደግሞ አንደኛ ትልቅ እድል ነው፣ ትልቅ ቡድን ነው። ማንም አሰልጣኝ ቢሆን እንደዚህ አይነት offer ሲመጣለት፣ እንደዚህ አይነት ጥያቄ ሲቀርብለት ደስ ነው የሚለው እና ደስ ብሎኛል። በጣም ትልቅ ደስታ ካለ እና ያን ደስታ የምታጣ ከሆነ ደግሞ በጣም መናደድም አብሮ አለ ማለት ነው። እና አለመሆኑ ደግሞ ሲነገረኝ በኋላ ደግሞ ተፈራርሜያለሁ፣ ብዙ መስመር ሄጃለሁ፣ ውል ገብቻለሁ። ከዛ በኋላ fail ሲያደርግ ደግሞ እንደ ሰው እንትን ብሎኛል። ለምን ሌሎች እድሎችም ነበሩ፣ ሌሎች መከላከያ ጋር ሌሎች ቡድኖችም ጋር ጥያቄዎች ነበሩ። እነሱን ሁሉ already ከቅዱስ ጊዮርጊስ ጋር ስለፈረምኩኝ lose አድርጌያቸዋለሁ እና በዛ እንትን ብያለሁኝ።
ውስጥ feel ታደርጋለህ።
አዎ፣ ሰው ስለሆንክ feel ታደርጋለህ። ብዙ ነገር ነው። ለምሳሌ እኔስ ብሆን ያንን ያደረግኩት፣ ቅዱስ ጊዮርጊስ እኔን ተማምኖ አሰልጣኝ አለኝ ብሎ ተጫዋቾች እኔ መልምዬ አምጥቼ ምን ብዬ ምናምን no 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 የተሻለ ነገር አግኝቻለሁ ወይ እንደዚህ አግኝቻለሁ እና በቃ ብዬ ብል መናደዳቸው አይቀርም አለ እና ያ ነገር ቅር አሰኝቶኝ ነበር። ግን ከአቅማቸው በላይ በሆነ ምክንያት ስለነበር ያው ያ ሁኔታውን ተቀብለ ወደ ቀጣዩ እንትን ትሄዳለህ።
ፊርማው ክፍያ አያስገድድም? ካሳ ተብሎ
አለው፣ ሁሉም ነገር አለው። ግን እኔ ብዙም እንደዛ አይደለሁም።
ሳልሰራ አልቀበልም አልክ?
አይ ምልህ እኔ በቃ ተቋረጠ አሉ፣ በቃ ተውት በቃ።
ተደሰቱብህ። ሲቋረጥ አንተ ተውክ፣ ምንም ማለት ተውከው እና ጉዳዩን ግን ያው እንደ ሌሎቹ አሰልጣኞች ወይ ደግሞ ሌሎች እንደሚሉት ወዲያ አላልክም፣ ተውከው። እሱ ነገር እነሱ ደስ ብሏቸዋል እና የተወሰነ ብር ሊሰጡ ሲያስቡ አይ ያልሰራሁበትን ብር አልፈልግም አልካሉኝ። ያው እውነት ነው።
አይ የምልህ እኔ ሲጀመር አንተ አንድ ነገር በእንትን lose ያደረኩት ብዙ ነገር አለ። ሁለተኛ እኔ ደግሞ ገንዘብ ስለሚሰጡኝ ወር ምናምን አይደለም። እንዳልኩ ቅዱስ ጊዮርጊስ በመግባት ብዙ የምታተርፈው ነገር አለ። ወይንም እንደዚህ organized የሆነ team ውስጥ ስትገባ ብዙ የሚቀሉልህ ነገሮች አሉ። እንደ አሰልጣኝ ቅድም የተናገርከው ለምሳሌ ተጫዋቾቹ አንተ ሰበታ ብትሆን ወይ ፋሲል ብትሆን ምናምን ያልከው ምንም ይሄ ግልጽ ነገር ነው። ጥሩ የፋይናንስ አቅም፣ ጥሩ experience ያለው team ስለሆነ ቅዱስ ጊዮርጊስ የበርካታ ተጫዋቾች ምርጫ ነው። ኢትዮጵያ ቡና የበርካታ ተጫዋቾች ምርጫ ነው። እነዚህ ትልልቅ የምትላቸው team ኦች እኩል ገንዘብ እንኳን ቢቀርብላቸው ልጆች መምረጣቸው አይቀርም እና የኔ መኖር አለመኖር እዛ እነሱን እንዲመጡም እንዳይመጡም አያደርጋቸውም። ምናልባት ሌላ ተመጣጣኝ ቡድን ላይ ቢሆን okay ገንዘቡም እኩል ነው ምናምን ብለው የአንተን መኖር እንደ advantage ሊወስዱት ይችላሉ። እስካሁን ባለኝ ግንዛቤ ግን ብዙ ልጆች even በየትኛውም ሁኔታ ወደ እነዚህ ትልልቅ ቡድኖች የመግባት interest ነው ያላቸው።
አይ አሁን
የራሴን ግን ያ ነገር ተቋረጠ ተባለ አይደል? በቃ ከተቋረጠ ተቋረጠ፣ ለእኔ ያላለውም ማለት ነው። ሁሉም ስራውም ገንዘቡም ሆነ ተያይዞ የሚመጣው ነገር።
ግን እንደዚህ ነው። አሁን ሌሎች ክለቦች ሌሎች ቢሆኑ ኖሮ ያንተ መብት ከማስከበር አንጻር አቋም ይሄ ይሆን ነበር።
የራሴን ነው የምትለኝ? ማንኛውም ቡድን የትም ለምሳሌ ነገር እኔ ፋሲል ስገባ ለ2 ዓመት ሊከፈለኝ የሚገባ ገንዘብ ምናምን ነበር። ስገባ የተከፈለኝ የአንድ ዓመት ገንዘብ ነው። ካላመጣችሁ እንደዚህ ነው አቋርጣለሁ፣ እንትን እላለሁ። እኔ እንደዚህ አይነት ገባው የሆነ ነገር። ሰበታም the same thing። እንዳውም ሰበታ በፍጹም ተጫዋቾች እስከምትይዙ ድረስ እኔ አልፈርምም ብዬ ነው የቆየሁት። Please ፈርምና ገንዘብን ውሰድ። በትግል ነው የገባሁት። ያውቃሉ ራሳቸውም ማለት ነው። እና ማወራህ ለብቻ ጓዳ ውስጥ አይደለም፣ ሚዲያ ላይ ነው፣ ያውቁታል። Even ትልልቆቹ ባለስልጣኖች፣ ከተማ አመራሮች ራሱ please ግዴለም አንተ ከፈረምክና አንተ እንትን ካልክ በኋላ ሌሎችም no ሌሎችን ከያዛችሁ በኋላ እኔ እንትን ማድረግ እችላለሁ። እና ገንዘብ ከሰው በኋላ የሚመጣ ነገር ነው። Of course ገንዘብ አንዳንዴ ከኦክሲጅንም በላይ ሊያስፈልግ ይችላል። እንደሚያስፈልገኝ አውቃለሁ፣ ግን ከሰራው አገኘዋለሁ። ለምንም ያን ያህል እንትን እና እነሱን ክፈሉኝ እንትን አድርጉኝ no ባይሆን ሰበታ ከመፈረሜ በፊት እነሱ ጋር የፈረምኩት ወረቀት መቀደድ ስለነበረበት ፊርማውን please ቅደዱልኝ ብዬ አንድ ሁለት ጊዜ ጠይቄያለሁኝ። Finally ያው እያየሁት እንትን ማሽን በልቶታል፣ ተቀዷል።
እስቲ እንግዲህ በተለይ ብዙ ጊዜ መረጃዎችን አሰባሰብኩ ስለ ውበቱና የብዙ አሰልጣኞች ውል ፊርማዎችን ሳያቸው የወረቀቱ ኮፒው ያንተ ይበልጣል። ለምሳሌ agreement ሲፈጸም በክለቡና በአሰልጣኝ መካከል ወይ ሁለት ወይ ሶስት ወይ አንድ ሊሆን ይችላል። ውበቱ በራሱ ጉዳይ ላይ ሲደራደር ከደሞዙና ከኃላፊነት ውጪ የራሱ ቅድመ ሁኔታዎች አለ የሚያስቀምጣቸውና ብዙ ጊዜ የፊርማ ወረቀቶቹ ይበዛሉ። የመንግስትና የመንግስት ስምምነት የሚመስለው የሚል ነገር አለና የሱዳኑ ቆይታ ምናምን እንደዚህ የውጭ እንደዚህ የማየት ጉዳይ የሰጠህ ጥቅም ነው ወይስ እውቀት ነው ወይስ አንተ ራስህ ድሮም እንደዚህ ነህ?
አይ፣ እኔ ድሮም እንደዚህ ነኝ። እውነት ለመናገር እኔ በመርህ በምናምን እንደዚህ አምናለሁኝ። ማለት ያ ነገር ካልተሆነ ብዬ ችክ የምል ሰው አይደለሁም። ለዚህ አብረውኝ የሚሰሩ ሰዎች ያውቃሉ። አዳማ እያለሁኝ ምን ይላል የአሰልጣኞቹ ላይ ተራ ቁጥር 11 ላይ አሰልጣኙ የተጫዋቾችን አሰላለፍ ምናምን እንደዚህ ድርሻ ምናምን ከምክትል አሰልጣኙ ጋር ሆኖ ይወስናል። አስፈላጊ ሆኖ ሲገኝ ከቴክኒክ ኮሚቴ ጋር አብሮ የተጫዋቾችን አሰላለፍ ይወስናል ይላል። እና በጣም ሳቅኩ። ይሄ ከፌዴሬሽን የወጣ ውል ነው። አዳማ ነኝ ያኔ። እንዴ ይህንን ውል አልፈርምም አልኩ። ገና ጀማሪ ነኝ። እንዴት ነው ተጫዋችን ለማሰለፍ ከኮሚቴ ጋር የምነጋገረው? በታምር አላረገውም አልኩ። እዛ አንድ ተሾመ የሚባል ሰው ነበር ፌዴሬሽን፣ እሱ ጋር ተደወለ። ደወልኩለት እና እንደዚህ እንደዚህ እንዴት ይሄን ትልካላችሁ እና በዚህ እኔ አልፈርምም አልኩት። ከዛ ሳቀና ይሄ በጠቅላላ ጉባኤ ነው የሚጸድቀው ምናምን አለኝ። እኔ ያኔ ጠቅላላ ጉባኤ ምን እነማን እንደሆኑ ምን እንደሆነ አላውቅም። ገና ከተጫዋችነት መምጣቴ ነው። ግን እንትኑ ግን ይሄ መስመሩ ግን የሚያስቅ ነው። በቃ ያው ጀማሪ ነኝ፣ ምንም ማድረግ ስለማልችል ፈረምኩ። ያው ቴክኒክ ኮሚቴም ወሩ ምናምንም እንደፈለገ ያድርገው ብዬ። ከዛ በኋላ ግን አላረገውም። አሁን ተጫዋቾች ሲፈርሙ ውላቸው ላይ ተጫዋች እያለው ከመብራት ኃይል ልንጫወት ብለን 94 ላይ፣ no፣ 2004 ላይ ከመብራት ኃይል ልንጫወት ብለን፣ 2003 ከመብራት ኃይል ልንጫወት ብለን ምሳ ስንበላ ከአሰላለፍ ውጭ ነው አሉ። ለምን ስል ውልህ አልቋል አሉ። እኔ እኮ ውል የፈረምኩት መስከረም ላይ ነው። እንዴት ውሌ ያልቃል? እዛ በቃ ውሌን ካልወለዳችሁ ብዬ ተጣላሁ። ሲመጣ ውሉ ከ1 እስከ 11ኛ ወር ነበር የፈረምኩት ለአንድ ዓመት። ከ1 እስከ 11 የምትለዋን 11ን አራት ቁጥር አድርገዋት ከ1 እስከ አራተኛ ወር አድርገውታል ውሉ ላይ ማለት ነው። አበድኩ። ከዛ በኋላ ኮፒው ካልሰጡኝ በየፔጁ ላይ ካልፈረምኩ ውል እንትን አልልም። እና አሁን ብዙ ተጫዋቾች ምናምኖች ሳይ በየፔጁ ይፈርማሉ። አንዱን page ከፈለጉ ገንጥለው በሌላ ይተኩታል። እና እንዳልከው ውል ስዋዋል detail የሆኑትን ነገሮች አስቀምጣለሁ። Personality ን፣ የራስን privilege የሚጠብቁ ነገሮች ብዙ እንደ አስፈላጊነቱ የሚል ይበዛል። ውሎቹን ካያቸው እንደ አስፈላጊነቱ ትጥቅ ያቀርባል፣ እንደ አስፈላጊነቱ እንትን አስፈላጊ እንደሆነማ ይታወቃል። በቃ ያቀርባል ነው መሆን ያለበት። እንደዚህ አይነት ነገሮች ናቸው ብዙ እንትን የሚያደርጉ። ግን እዛም ሰው አይደለሁም። እንደው መናገር ካለብኝ ልንገርህ፣ ለ staff ኡ ጭምር ሳይቀር የራሴን ከራሴ ገንዘብ material ገዝቼ ያቀርባለሁ። Team የሚሰራባቸው ብዙ material ኦች ሐዋሳም በል አሁን ያለሁበትም በል የራሴ material ይበዛል። በመቶ ሺዎች የሚቆጠር ብር ያወጣሁበት ማለት ነው። ያን ያህል የገንዘብ ሰው ሆኜ አይደለም፣ ግን እንትን መጠበቅ አለበት። አሁን ሰበታ ስገባ ይሄ የምንትስ የነዳጅ የትራንስፖርት ያልኩት ማአት ነገር አለ ስዋዋል ማለት ነው። እስካሁን ግን አልወሰድኩም። እውነቱን ነው የምነግርህ። ለምን morally አንተ ስራ ተከብሮ ሙያ መሆኑ ታውቆ እንጂ ተለማምጠ በድጎማ በምናምን አይደለም የምትሰራው አይደለ? ስለዚህ ስራህን ስትሰራ ተዋውለህ ነው መስራት ያለብህ። ብትተውም ከዛ በኋላ ችግር የለውም። እና ምን ልልህ ነው፣ እዛ ውስጥ የሚገቡ ነገሮች ለአንድ አሰልጣኝ የማያስፈልጉ አይደሉም። እነሱ አያደርጓቸውም። ባያረጓቸው እንኳን እኔ ግን አረጋቸዋለሁ ለራሴ። እና በእርግጥ የምትገባበት መንገድ ሊለያይ ይችላል። በብዙ መንገድ በአቋራጭ በምናምን ገብተህ ስለ ራስህ መብት ለማስከበር ልትጠይቅ አትችልም። ግን ራስን የምታስከብረውም የምታወርደውም ራስህ ነው። ያን ነገር ክለቦች ለአንተ ቢያደርጉት የሚጎዱት ምንም ነገር የለም። እግር ኳሱን ግን ያሳድጉታል፣ ሙያውን ያሳድጉታል። እና የተለየ ጥቅም ፈላጊ ሆኜ ምናምን አይደለም። እንደውም የማልጠቀማቸው አሉ፣ የምረሳቸው የምተዋቸው አሉ፣ ከኪሴ የማወጣቸው አሉ። ግን እንደ አንድ professional ሰው እነዛ ነገሮች መኖር አለባቸው ብዬ የማምንባቸውን ነገር አስቀምጣለሁ። ከዛ በኋላ እንትን ላልል እችላለሁ። ያን ያህል ብዙ ጊዜም አላስታውሳቸውም፣ እውነት ለመናገር አላስታውሳቸውም። Almost 4 ወር ሆኖኛል እኔ አሁን ያለሁበት team፣ ያለፈውን አንድም ቀን ትዝ ብሎኝ አያውቅም። ሲከፍሉኝ ይከፍሉኛል፣ ካልከፈሉኝም ይቀራል። ሌሎች ነገሮች ከራሴ የማወጣው plenty የሆነ ነገር ነው ያለውና ይሄ የእንትን ጉዳይ ይመስለኛል።
ኢትዮጵያን አነሳን፣ እንዳልከው ነው። የስፖርቱ ላይ የሚመጣው ነጸብራቅ ኢትዮጵያ ላይ ያለው ነጸብራቅ ነው። የኢትዮጵያ ጉዳይ ሲረጋጋ ኳሱ ይረጋጋል። የኢትዮጵያ ጉዳይ ደግሞ አደጋ ካለው ኳሱም እንደዛ የሚሆነውና እንደ አሰልጣኝ ለእግር ኳሱ እንደ አንድ ኢትዮጵያዊ ዜጋ ለኢትዮጵያ ምን ትመኛለህ?
እውነት ለመናገር እኔ አስተዳደጌ ራሱ የ military ልጅ ነኝ። አባቴ ወታደር ነው። እንዴት ሆኜ እንዳደግኩ አውቀዋለሁ። እና አገር ማለት ምን ማለት ምን ማለት እንደሆነ አውቃለሁ። አባቴ የሞተው ጦር ሜዳ ውስጥ ነው። እኔ የሞተው ለኦሮሞ፣ ለትግሬ፣ ለምናምን ብሎ አይደለም፣ ለሀገር ብሎ ነው። እና እንደዛ አይነት አስተዳደግ ውስጥ ኖሬ እኔ የማስበው ስለ ሀገር ነው፣ ስለ ሰፊው ነገር ነው። እና ሰላም ሲሆን እንደዚህ ቁጭ ብለን እናወራለን። እኔ ዮሴፍ መሆንህን ነው የማውቀው፣ ምን እንደሆንክ አይመለከተኝም ከዛ ውጭ። እና ሰላም እንድትሆን ነው ደስ የሚለው። ራሱ አሁን እኔ ፖለቲካ ሰው አይደለሁም፣ ግን ጠቅላይ ሚኒስትሩ በሰላም ጉዳይ ላመጡት ነገር ተሸለሙ ሲባል በራሱ ያስደስታል። Of course ሰላም ነው እዚህ ያለው ብለህ መናገር ባትችልም ግን ላደረጉት ጥረት ግን recognition ማግኘታቸው ይሄ እንደ ዓለም እንደ ሀገር የሚያስደስተን ነገር ነውና እሳቸው ጋር የተሸለሙበት ሰላም ደግሞ በየግላችን ደግሞ የራሳችንን contribute ብናደርግ ልጆቻችን ሰላም ይሆናሉ። አንድ ጊዜ ፌስቡክ ላይ ያየሁት አንድ ሕፃን ልጅ በድንጋይ በተከበበ አስፋልት መካከል እየሄደ፣ ያ ነገር የሚገልጽልህ ነገር ሁላችንም ልጆች አሉን።
መሀል ላይ
ልጅነታችንን እንደዛ አይደለም እኛ ያሳለፍነው። ዛሬ ልጆች ደግሞ አሁን በተፈጠረ ነገር እንደዚህ ሲሆኑ ትደነግጣለህ፣ ትሸማቀቃለህ። እና ስለ አገር የማስበው በቃ እንደው የተለየ ሀገርም አይደለም፣ የተለየ ሀገር እንዲኖረን ደስ ይለኛል። የተለየ ስለ የበለጠ የበለጸገች ያደገች ችግር ብዙ ማታይባት ሀገር ብትሆን ደስ ይለኛል። ግን የነበረው ሰላም ቢመለስ ግን ደስ ይለኛል። የነበረው ስለ የፈለግንበት ሰፈር ሄደን እንትን የምንልበት፣ የእኛ ወላጆች የሌላ ወላጅ የሚቀጡበት ያ ትውልድ ያ ጊዜ ቢመለስ ደስ ይለኛል እና እሱን ነው የምመኘው።
ያ ወርቃማ ዘመን ነው። ኳሱ ላይ ይሄ ገብቷል። ይሄ ፖለቲካ ዘራም እና እሱ እንዲጠራ ምን ይሁን? እሱ ራሱ ካልጠራ 2012 አያሰጋ ነው።
Of course አሁን ጥሩ ነገር ነው። በቀደም አሁንም የጠቅላይ ሚኒስትሩ ሽልማት ጊዜ የዚህ የኖቤል ኮሚቴ ፕሬዚደንት or something የተናገሩትን ነገር አይታል። ወደዛ ወደኋላ ሄደው ጭራሽ እነሱ እኛ ኢትዮጵያዊ ነን፣ በቃ ወደኋላ ከሄድን ሁላችንም ከአንድ ቦታ ነን እና ሁላችንም አንድ ስለሆን ሰላም ሰላሙን ነው ማውራት ያለብንና አሁን በየሜዳዎቹ ጥሩ ነገር ነው እየታዩ ያሉት፣ ደጋፊዎችም ጋር ያለው ነገር ጥሩ ነውና ያን የበለጠ እንትን ማድረግ፣ እንደኔ ግን እንደ አንድ የስፖርት ሰው ለስፖርት ሜዳ ለሰላም መደፍረስ ምክንያት ባይሆን፣ በሌላ ጋር ለመጣው ነገር ያው መንግስትና አካባቢውን እንትን የሚቆጣጠር ሰው እሱን እንትን ያድርግ። እኛ ግን የስፖርት ሰዎች የስፖርት ቦታ የመዝናኛ ቦታ ብቻ ነው መሆን ያለበት እና በውድድር የመሸናነፊያ ቦታ ብቻ ቢሆን ብዬ ነው ይሄን እንዲሆን ነው የምመኘው የምጸልየው።
እስቲ ስለ ኢትዮጵያ ብሔራዊ ቡድን እናንሳ። የኢትዮጵያ ብሔራዊ ቡድን ይዘው ማየት ከምመኛቸው አሰልጣኞች አንዱ አሰልጣኝ ውበቱ አባተ ነው። እስካሁን ድረስ አልሆነም በተለያየ ምክንያት። ተስፋ ቆረጥ?
በፍጹም አለ ተስፋ የሚያስቆርጥ ነገር ምንም የለም። ሲጀመር ማለት እንደ አውሮፕላን ቁጠረው። ዋናው አንዱ ፓይለት ቢታመም ሌላ ፓይለት ተክቶት ብቻ በሰላም ይብረር እና የሆነ ቦታ ትደርሳለህ። አንተም አንድ ቀን እድሉን ስታገኝ ደግሞ እንትን ታደርጋለህ። አብረህ ብትከሰከስ ነው መጥፎ። እግር ኳሳችን እንዳይወድቅ ብቻ በየፊናው የሆነ ነገር ማድረግ እንጂ እኔ በግሌ ስላላሰለጠንኩ እኔ ባሰለጥንም የተለየ ነገር ይፈጠራል ብዬ ማለት አልችልም። እንደ አንድ አሰልጣኝ ትልቁ እንትን የሀገርህን ብሔራዊ ቡድን ማሰልጠን ነው ወይ በዛ ደረጃ ሌሎች ብሔራዊ ቡድኖችንም ቢሆኑ በዛ ደረጃ አሰልጣኝ መሆን ቀላል ነገር አይደለም። በየትኛውም አንተ ያው እንዲይዝ መመኘትህ ደስ ብሎኛል። አንድ ቀን ያው ገና ነኝ እኔ just በስልጠና ብዙ ብዙ አልቆየውም። ሁለተኛ በክለብ ስልጠና ላይ busy መሆኔ፣ ኮንትራት ውስጥ መሆኔ ምናምን እንጂ በተለያየ ደረጃ ያሉትንም team ኦች የማሰልጠን እድሉን አገኝ ነበር ብዬ አስባለሁ። እነዚህ under 20፣ under 17፣ under 23 ላሰለጥን የምችልባቸው አጋጣሚዎች ነበሩ። በክለብ ኮንትራት ስለነበርኩ ነው ብዬ ነው የማስበው እንጂ የአቅም ጉዳይ ብቻ ነው ብዬ አላስብም።
ጥያቄ አንስተሃል። አሁን የአቅም ጉዳይ አይደለም። ማንም ሰው ውበቱን በአቅም አያማውም። ምንም ጥያቄ የለውም። የዛሬ ከአቶ ኢሳያስ ጅራ በፊት በነበረው አመራር በእነ አቶ ጁነዲን ጊዜ ላይ ጥያቄውን አንስተህ ነበር። ምንድን ነው ምክንያቱ አይነት ብለህ የነበረበት ዘመን አለና አቅሙ እያለ እንደ አንድ ሀገር ከእንግሊዝ የመጣ ከሌላ ሀገር የመጣ አሰልጣኝ በሚያሰለጥንበት ሀገር ላይ አንተ የማሰልጠን መብቱን ያጣኸው ከአቅም ሳይሆን ከሰዎች ፍላጎት ጋር ስለሆነ ወይ ደግሞ የስራ አስፈጻሚ ጉዳይ ስለሆነ ወይም የቴክኒክ ኮሚቴ ጉዳይ ስለሆነ ነው እና ውስጥህ ቅር አይሰኝም?
አይሰኝም። ምን ቅር የሚያሰኘው አንድ ነገር ብቻ ነው። ማለት በተለያየ ጊዜ የሚያወጧቸው criteria ዎች እንዳልከው ኦኖራ የመጣ ጊዜ የተባለ ነገር ነበር። ማን ነው ባሬቶ የመጣ ጊዜ እንደዚሁ፣
ቶም ሴንት
ከማን ነው በተለያዩ ጊዜ ሌሎች አሰልጣኞች እንትን ሲያደርጉ ተወዳደር ይሉሃል፣ ግባ ይሉሃል። ትገባና
Peacemaker ነው የምትሆነው።
የተለያየ እንትን ይሰጠዋል። ማለት እንትን ነው ይሉሃል፣ ዲፕሎማ፣ ዲግሪ፣ ቋንቋ ምናምን እንደዚህ ይሉሃል። እና የሚያስቀው ብሔራዊ ቡድን ስለሆነ ብቻ ነው ይህንን የሚሉት። ክለብ ላይ እኔ ሁለትም ሶስትም አራትም ክለቦች የስራ እድሉ ሞልቷል። እና ብሔራዊ ቡድን ኩራት ነው የምታተርፈው እንዳልኩ አገራዊ እንትኑ ነው፣ አገራዊ ውስጥ የሚሰማ ለሀገር contribute ማድረግ የሚገባ ነገር ያ ያ ነው እንጂ በጥቅም ደረጃ ከሆነ ክለብ ጥቅም ይበልጣል። ስለዚህ እዛ የሚያቀርቡት ሰበብ በእርግጥ ያን ሞራልን ይነካዋል። አንድ ጊዜ እንዳውም ዲፕሎማ አሉ። ዲፕሎማ የምን የእንጨት ስራ የጥልፍ የምንድን ነው አልኳቸው። እና ሌላ ጊዜ ቋንቋ ይላሉ ወይ ጠርቷል። ቋንቋም ያን ያህል እንትን አይደለም። ለምሳሌ አንድ pro ያለው ፖርቹጋላዊ ቢመጣና Portuguese ብቻ ነው የምችለው ብሎ ቢልም አታሰለጥንም ልትለው ነው። እና የሚያቀርቡት ነገር እሱ ሊያናድድ ይችላል እንጂ እኔ ስላላሰለጠንኩ ብቻ ብዬ ብዙ እንትን የምልበት ጊዜ ስለሚኖር በጊዜ አንድ ቀን ይሆናል።
ለአፍሪካ ዋንጫ አለፍን ከ31 ዓመት በኋላ። አሁን አያይዙ ከቀጠለ ሌላ 31 ዓመት ይፈልጋል የሚሉ ሰዎች አሉ። ምናልባት እና አሰልጣኝ ውበቱ አባተ ካልያዙት።
እኔ እንደሱ አልልም። እኔ ስለያዝኩ ስላልያዝኩ 31 10 ምናምን of course 31 ስናልፍ እናልፋለን ብሎ የገመተ ማንም አልነበረም። በአጋጣሚ በወቅቱ የነበሩ ሰዎች ባደረጉት ነገር በእነሱ ጥረት ልናልፍ ችለናል። አጋጣሚ ነው ያው እንጂ ተሰርቶበት ከዛ በፊት 10 ዓመት ተዘጋጅተን በዚህ ጊዜ እናልፋለን፣ በዚህ ባይሳካ እንኳን በዛኛው እናልፋለን ብለን አይደለም። ለዛም ነው አሁንም ተመልሰን እየተቸገርን ያለ ነው እና የዛን ያህል ጊዜ የሚያቆይ ነገር አለን ብዬ አላስብም። አሁንም ቢሆን ከምድብ የምናልፍበት እድሎች ይኖራሉ። ሁለት ቡድን ማለፍ ይችላል። ያን ማሳካት የማይቻልበት ነገር አይኖርም። ሂደታቸው step by step እየሄዱ ያሉት እየተሻሻለ ያለው ነገር ስላለ ሊያሳኩ ይችላሉ ብዬ አስባለሁ። 31 የሚባለው ነገር ባንሰማው ደስ ይለኛል።